በኢትዮጵያ በመሰረተ ልማትና በግንዛቤ ችግሮች የተነሳ የትምህርት እድል ያገኙ አካል ጉዳተኞች ከአጠቃላይ ቁጥራቸው ከ10% በታች መሆናቸውን የኢትዮጵያ አካል ጉዳተኛ ማህበራት ፌዴሬሽንና የኢትዮጵያ ዓይነ ስውራን ብሔራዊ ማህበር ይገልጻሉ።
ተቋማቱ እንደሚሉትም በሀገሪቱ ያለውን ነባራዊ ሁኔታ ተጠቅመው ትምህርታቸውን ያጠናቀቁት አካል ጉዳተኞች እንኳን ስራ የማግኘት እድላቸው እጅግ ጠባብ ነው። የዛሬው የሪፖርተራችን ገነት ደንሰሞ ዘገባም ይህንኑ ጉዳይ በዝርዝር የሚዳስስ ነው። ወደዛው እንለፍ።
በሀገራችን ከሚገኙ አካል ጉዳተኞች መካከል አብዛኞቹ ስራ አጥና በዝቅተኛ የኑሮ ደረጃ ላይ የሚገኙ መሆናቸውን የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ይገልጻል። ፌዴሬሽኑ በሀገራችን ካለው የአካል ጉዳተኛ ቁጥር አንጻር የትምህርት እድል ያገኙት እንኳን እጅግ ጥቂቶች መሆናቸውንም ነው በአብነት የሚጠቅሰው።
2016ና 17 ትምህርትን ከማስፋፋት አንጻር በፈረንጆች ኢትዮጵያ ትልቅ ስራ ሰርታለች ተብሎ ተጨበጨበ። ትምህርትን ከማዳረስ አንጻር ትልቅ ስራ ተሰርቷል። ዩኒቨርሲቲዎችን ከማስፋፋት፣ ትምህርት ቤቶችን ከማስፋፋት አንጻር ትልቅ ስራ። በዛ ጊዜ እንኳን ትምህርት ሚኒስቴር ራሱ ያስጠናው ጥናት የሚያሳየው ምንድን ነው? ትምህርት እድሜው ለትምህርት የደረሰ አካል ጉዳተኛ 7.2% ብቻ ነው የትምህርት እድል ያገኘው ይላል። 92.2% በሙሉ ትምህርት እድል አላገኙም እያለ ነው። ማን? ትምህርት ሚኒስቴር ራሱ፣ መንግስት ራሱ። እና ምን ሊሰራ ቀደ ሲባል የለም።
የኢትዮጵያ አይነ ስውራን ብሔራዊ ማህበር እንደሚለው ደግሞ በተለይ ለአይነ ስውራን የሚፈቀዱ የትምህርት አይነቶች እጅግ ጥቂት ከመሆናቸውም በተጨማሪ በቀዳማዊ አፄ ኃይለሥላሴ ዘመነ መንግስት ይሰጡ የነበሩ የትምህርት አይነቶች እንኳን አሁን እየተሰጡ አለመሆኑ አሉ ለሚባሉ ችግሮች እንደ አንድ ማሳያ ይጠቅሳቸዋል።
አንድ ሰው ሊሰራ የሚችለው የተማረውን፣ ያወቀውን፣ የሰለጠነውን ነው። አይነ ስውራን የሚማሩት ወይም የምንማረው በጣም ጥቂት የትምህርት አይነቶችን ነው። በዩኒቨርሲቲ ደረጃ በአንድ ትንፋሽ ሊጠሩ የሚችሉ የትምህርት አይነቶችን ነው የምንማረው። ሂሳብ፣ ተፈጥሮ ሳይንስ፣ ቢዝነስ ምናምን፣ management የሚባሉ ነገሮችን እንድንማር አልተደረግንም፣ አልተፈቀደልንም። በጣም የሚያሳዝነው ከ50 ዓመት ከ60 ዓመት በፊት ሲሰጡ የነበሩ ትምህርቶች አሁን አይሰጡም። አይነ ስውር እነዚህን ትምህርቶች አይችላቸውም ተብሎ ማለት ነው። ሂሳብ 1950ዎቹ የተማሩ እስካሁን በህይወት ያሉ እማኝ ምስክሮች አሉ። እንግሊዝ እየሄደ ነበር የአይነ ስውራን ፈተና የሚታረመው ማለት ነው። ይሄ ምን ያክል አይነ ስውራን ትኩረት መሰጠቱን የሚያሳይ ነበር። ሂሳብ ይማሩ ነበር። በጣም ብዙ ትምህርቶችን ይማሩ ነበር። በእርሳቸው ዘመን ነው አይነ ስውራን ህግ መማር ይችላሉ ብለው ህግ እንዲማሩ ሁሉ የተደረገው።
ይሁንና አሁን ላይ ያለውን ተጨባጭ ሁኔታ ተጠቅመው ትምህርታቸውን ያጠናቀቁ አካል ጉዳተኞች እንኳን ስራ የማግኘትና የመቀጠር እድላቸው እጅግ ጠባብ መሆኑን የሰማ ነው።
ስራ ማስታወቂያ ሲወጡ really አይነ ስውራን እያገኙ ነው ወይ? ስራ ማስታወቂያ በሚያወጡበት ጊዜ መስማት የተሳናቸው እየደረሰላቸው ነው ወይ? አሁን አሁን እኮ በጣም ጨንቆን እኛ እንደውም በማንፈልገው መንገድ እየሄድን፣ በማያስፈልግ መንገድ እየሄድን። ለምሳሌ ስራ ማስታወቂያ ላይ apply ሲያደርጉ መንግስት ተቋም ከሆነ አካል ጉዳተኛ ነኝ የምትል ነገር አታስቀምጡ እያልን ነው። ለምን መጀመሪያ CV ውን ሲያዩ ለውድድር አይጠሩም? ለምን እነሱ ቢሮ ያዘጋጁት አራተኛ ፎቅ ላይ ነው፣ ሊፍት የለውም። ስለዚህ የአካል ጉዳተኛ ነኝ፣ ዊልቸር ተጠቃሚ ነኝ ካለ እዛው ገና CV ውን select ሲያደርጉ drop ላይ ያደረጉበት ሆነ። At least ውድድሩን እንዲያይ አካል ጉዳተኛ ነኝ የምትል ነገር አታስቀምጥ እያለ።
አቶ አባይነህ ጨምረውም በተጠቀሱትና በሌሎችም ምክንያቶች አካል ጉዳተኞች የትምህርትና የስራ እድል ለማግኘት ስለሚቸገሩ አብዛኞቹ የቤተሰብ ጥገኞችና በከፋ ድህነት ውስጥ የሚገኙ ናቸው። በሀገሪቱ በአጠቃላይ ያሉትን አካል ጉዳተኞችን የተመለከቱ ችግሮችን ማለትም ከህንፃ ግንባታ፣ ከትምህርት ተደራሽነት፣ ከመንገድና ከሌሎችም መሰረተ ልማቶችና አገልግሎቶች አንጻር ያሉትን ችግሮች ሙሉ በሙሉ ለመፍታት በቀጣዩ ትውልድ ላይ መስራት እንደሚያሻም ነው አቶ አባይነህ የሚጠቁሙት።
ከፍተኛ ትምህርት ተቋማት ከፍተኛ ትምህርት እና ሳይንስ ሚኒስቴር ተብሎ ለብቻውን ተቋቋመ። እሰየው፣ አሁን የከፍተኛ ትምህርት የአካል ጉዳተኞች ተደራሽነት ይፈታል ብለን ጠበቅን። አሁንም እየሰማን ያለ ነው inclusive development ላይ፣ inclusive education ላይ አካቶ ትምህርት አካል ጉዳተኞችን በተለይ ትኩረት ያደረገ አካቶ ትምህርት እንደ introduction course ካልሰጠ ለእኛ ሚኒስቴር መስሪያ ቤት ቢካፈል ስም ቢቀይር ምን ዋጋ አለው? እሱን ታሳቢ ማድረግ አለባቸው። እሱ ካልተካተተ በስተቀር፣ generation ኑ ላይ ካልተሰራ በስተቀር ለውጥ አይመጣም።
በሀገራችን አካል ጉዳተኞች በተለይም ከትምህርትና የስራ እድል ጋር በተያያዘ የሚገጥማቸውን ችግር በጥቂቱ ለመዳሰስ ሞክረናል። ነገር ግን በዚህ ዙሪያ የምንሰራቸው ዘገባዎች በዚህ አያበቁም። እንደምታስታውሱት በቅርቡ ለዓይነ ስውራን የንባብ እይታ ችግር ላለባቸውና በመደበኛ የንባብ ስልት ለማንበብ አካላዊ ችግር ላለባቸው የቀለም ጽሑፍና የህትመት ስራዎችን ተደራሽ ያደርጋል የተባለው ዓለም አቀፉ የማራካሽ ስምምነት ጸድቆ ነበር።
በመሆኑም በዚህ ስምምነት ውስጥ የተካተቱና ቀደም ሲል በዝርዝር ዘገባችን ላነሳናቸው ችግሮች መፍትሄ ሊሆኑ ይችላሉ ተብለው የሚታሰቡ ጉዳዮችን ከሚመለከታቸው መንግስታዊ አካላት ምላሽ ጋር አጣምረን በቀጣይ የአዲስ ነገር ጥንቅሮቻችን የምንመለስበት ነው የሚሆነው።